ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። ኤርትራ ለግብፅ ወታደራዊ ጦር ሰፈር ለመስጠት ፈቀደች። የዶክተር መረራ ጉዲና ጠበቆች የመጀመሪያ መቃወሚያ ሊያቀርቡ ነው። በአስተዳደሮቹ አለመግባባት ምክንያት ነጋዴዎች ተጉላላን አሉ። የዋጋ ተመሳሳይነት በሚታይባቸው ሸቀጦች ላይ ጥናት መካሄድ ጀመረ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። የቀይ ባህር አፋር ዲሞክራቲክ ድርጅት የኤርትራ መንግስት በኤርትራ ግዛት ውስጥ ለግብፅ ወታደራዊ ጦር ሰፈር እንድትገነባ ፈቃድ መስጠቷን አስታውቋል። የሱዳን ትሪቡን በድረገጹ የቀይ ባህር አፋር ከፍተኛ ኃላፊን በመጥቀስ እንደዘገበው አስመራ ለካይሮ በኖራ ቀበሌ በዳህላክ ደሴት አካባቢ የጦር ሰፈር ላልተወሰነ ጊዜ መፍቀዷን አጋልጧል። ባሳለፍነው ሳምንት ከፍተኛ የግብፅ ልዑካን አስመራን መጎብኘቱ ታውቋል። ከ20 ሺህ እስከ 30 ሺህ የሚደርሱ የግብፅ የባህር ኃይሎች በቅርቡ በወታደራዊ ጦር ሰፈር እንደሚሰፍሩ ይጠበቃል። አስመራ ከዚህ ቀደምም የአሰብ ወደብን ለሳዑዲ አረቢያና ለተባበሩት አረብ ኤምሬቶች በሊዝ ማከራየቷ የሚታወስ ነው። የኢትዮጵያ መንግስት ለመካከለኛ ምስራቅ ሀገሮች በተደጋጋሚ አስመራ ኢትዮጵያን ለማተራመስ የያዘችውን አጀንዳ ለማገዝ የሚደረግ ማንኛውም ፖለቲካዊም ሆነ ወታደራዊ ጥረት ዋጋው የከፋ መሆኑን እና መናገሩ የሚዘነጋ አይደለም። ግብፅ ከዚህ ቀደም በሞቃዲሾ፣ በሶማሌላንድ እና በጅቡቲ ወታደራዊ ጦር ሰፈር ለመገንባት ያደረገችው እንቅስቃሴ ውጤት አልባ መሆኑ ይታወቃል። የግብፅ መንግስት በቀንዱ ሀገሮች የሚያደርገው እንቅስቃሴ ከኢትዮጵያ የህዳሴ ግድብ ስራዎችን ከመተናኮል አንጻር እንደሆነ አጠቃላይ ግንዛቤ አለ። በሌላ መልኩም ትርጉም የሌለው እንቅስቃሴ በማድረግ የኢትዮጵያ ሕዝብና መንግስትን የመረበሽ ስራዎች እንደሚሰሩ ይጠበቃል። በዚህ ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ለማነጋገር ያደረግነው ጥረት አልተሳካም። የኦሮሞ ብሔራዊ ኮንግረስ ኦብኮ መስራችና የኦፌኮ ሊቀመንበር እንዲሁም የመድረክ ምክትል ሊቀመንበር ዶክተር መረራ ጉዲና የፊታችን ሰኞ ሚያዝያ 16 ቀን 2009 ዓ.ም ለአራተኛ ጊዜ ፍርድ ቤት ይቀርባሉ። ከሁለቱ የዶክተር መረራ ጉዲና ጠበቆች አንዱ የሆኑት አቶ ወንድሙ ኢብሳ ስለ ደንበኛቸው ከሰንደቅ ጋዜጣ ለቀረበላቸው ጥያቄ ሲመልሱ ደንበኛችን ጤንነታቸው በጥሩ ሁኔታ ላይ ይገኛል። የፊታችን ሰኞ ፍርድ ቤት ይቀርባሉ። እኛም የመጀመሪያ መቃወሚያችንን እናቀርባለን ብለዋል። አቶ ወንድሙ አያይዘው መቃወሚያ የምናቀርበው ዶክተር መረራ ጉዲና ላለፉት 20 ዓመታት በላይ በሰላማዊ መንገድ የሚታገሉ ፖለቲካ ፓርቲ መስርተው የሚንቀሳቀሱ ሲሆን አድራሻቸውም እዚሁ ሀገር ውስጥ ነው። ሌሎች ከእሳቸው ጋር የተከሰሱት ሁለቱ ተከሳሾች ግን ፕሮፌሰር ብርሃኑ ነጋና አቶ ጀዋር መሐመድ ከሀገር ውጭ የሚኖሩ በመሆኑና ፍርድ ቤት በአዲስ ዘመን ጋዜጣ መጥሪያ ቢያወጣም ሊቀርቡ አልቻሉም። ስለዚህ የዶክተር መረራ ክስ ለብቻ እንዲታይና ደንበኛችን ሕጉ በሚፈቅደው መሰረት በነፃ እንዲሰናበቱ ስንል መቃወሚያችንን እያዘጋጀን ነው በማለት ተናግረዋል። ዶክተር መረራ ጉዲና መጋቢት 29 ቀን 2009 ዓ.ም በዋለው ችሎት የቃል ክርክር ከተካሄደ በኋላ ከማዕከላዊ ማቆያ ወደ ቃሊቲ ዞን 4 ማቆያ ክፍል መዘዋወራቸውን ያስታወሱት አቶ ወንድሙ ደንበኛችን የተከሰሱበት ወንጀል ዋስትናን የሚከለክል ባለመሆኑ ይግባኝ ጠይቀን ነበር። ሆኖም ይግባኛችንን ፍርድ ቤቱ ሊቀበሉ አልቻለም ብለዋል። ዶክተር መረራ ጉዲና የአውሮፓ ህብረት ፓርላማ ቤልጅየም ብራስልስ በተካሄደ ጉባኤ ሲጠራቸው በቦታው ተገኝተው ጉባኤውን የተካፈሉት ይታሰራሉ ተብሎ ቢነገራቸውም ወደ ሀገራቸው ለመመለስ ሳይፈሩ ነፃነታቸውን አውቀው የተመለሱ ናቸው። ይህም ሰላማዊ የፖለቲካ ታጋይ መሆናቸው እየታወቀ ሊታሰሩ አይገባም ሲሉ አቶ ወንድሙ አስተያየታቸውን ሰጥተዋል። ዶክተር መረራ ጉዲና ህገ መንግስቱን በኃይል በመናድና መንግስትን በኃይል ለመገልበጥ ከሽብርተኛ ድርጅት መሪዎች ጋር በመገናኘት አሲረዋል በሚል ወንጀል ነው የታሰሩት። ይህ ዜና እየተላለፈላችሁ የሚገኘው ከሶደሬ ቲቪ ነው። በምግብ መድኃኒትና ጤና ክብካቤ አስተዳደርና በአራዳ ክፍለ ከተማ ወረዳ 10 አስተዳደር መካከል በተፈጠረ አለመግባባት የስራ ጊዜያችን እየባከነ ነው ሲሉ የዶሮ ማነቂያ አካባቢ ስጋ ቤቶችና ግሮሰሪዎች ተናገሩ። የወረዳው አስተዳደር በበኩሉ ከተፈቀደላቸው በላይ ግንባታ ያካሄዱ ስጋ ቤቶችን የማስፈረስ ስልጣንና ኃላፊነት ስላለብኝ ወደ ተፈቀደላቸው የግንባታ ደረጃ እንዲመጡ ደጋግሜ አስጠንቅቄያለሁ ብሏል። በአራዳ ክፍለ ከተማ በተለምዶ ዶሮ ማነቂያ ተብሎ በሚጠራው አካባቢ በንግድ ስራ ከተሰማሩ ስጋ ቤቶችና ግሮሰሪዎች መካከል 10 የሚሆኑት የወረዳው የምግብ መድኃኒትና ጤና ክብካቤ አስተዳደር ደረጃቸውን ጠብቀው አገልግሎት እንዲሰጡ በሚል እንዲታደሱ ማዘዙን ያስታወሱት የወረዳ 10 ዋና ስራ አስፈጻሚ አቶ ዮሐንስ አድማሱ ከፈቃዱ ውጭ ግንባታ ያከናወኑ ቤቶችን በሕግ አግባብ እንዲያስተካክሉ አድርገናል። አለፍ ሲልም በአስተዳደሩ መመሪያ መሰረት ሕጋዊ ግንባታ ያላከናወኑት አፍራሽ ግብረ ኃይልን ተጠቅመን ንብረቶችን ወርሰናል ይላሉ። ከቅሬታ አቅራቢዎች መካከል አንዱ የሆኑት የባምቡ አጀጆ ስጋ ቤትና ግሮሰሪ አስተዳዳሪ አቶ ሰይፈ ባምቡ እንደሚያስረዱት ደግሞ በፍርድ ቤት በተሰጠ ትዕዛዝ መሰረት ከተፈቀደው በላይ የገነባነውን ለማፍረስ የወረዳው የግንባታ ፈቃድ ሰራተኞች ተገኝተው እንዲመለከቱ ቢጠየቁም ይህን ሳያደርጉ ቀርተው ከስራ ሰዓት ውጪ በሆነ ጊዜ አፍራሽ ግብረ ኃይል ይዞ በመምጣት ለግንባታ የተቀመጡ ንብረቶችን በመውሰድና በማፍረስ አጠቃላይ ግምቱ ከ200 እስከ 250 ሺህ ብር የሚደርስ ውድመት ደርሶብናል ይላሉ። ይህን ውንጀላ ፍጹም ውሸት ነው የሚሉት የወረዳ 10 አስተዳደር ዋና ስራ አስፈጻሚ አቶ ዮሐንስ አስተዳደሩ ከአካባቢ ነጋዴዎች ጋር ውይይት አድርጎና ተስማምቶ ወደ ተፈቀደው የግንባታ መጠን አብዛኞቹ ቢመጡም ቀሪዎቹ ግን አናፈርስም በማለታቸው መመሪያው በሚፈቅደው መሰረት በአፍራሽ ግብረ ኃይል እንዲፈርስ አድርገናል ብለዋል። በስራ ላይ ያለው የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 በንግድ ሂደት ውስጥ በቀጥታ ወይንም በተዘዋዋሪ መንገድ ፍትሐዊ ያልሆነ የመሸጫ ወይንም የመግዣ ዋጋን መወሰንን የሚከለክል ሲሆን በዚህ ዙሪያ ሕጉን የተላለፉ በሚመስሉ የተወሰኑ የንግድ ሸቀጦች ላይ ጥናት እየተካሄደ መሆኑ ታውቋል። ጥናቶችን በአንድ መልኩ በራሱ በባለስልጣን መስሪያ ቤቱ የጥናትና ምርምር ዳይሬክቶሬት በኩል እንደዚሁም በዓለም አቀፍ አጋር ድርጅቶች በኩል እየተካሄደ መሆኑን ባለስልጣን መስሪያ ቤቱ የኮርፖሬት ዘርፍ ምክትል ዋና ዳይሬክተር አቶ ግርማ አለማር ለሰንደቅ ገልጸዋል። በጥናቱ በመሳተፍ ላይ ያሉትም የተባበሩት መንግስታት የንግድና ልማት ኮንፈረንስ ተቋም እንደዚሁም የአውሮፓ ህብረት መሆናቸውን ኃላፊው ጨምረው አመልክተዋል። ጥናቱ እየተደረገ ያለውም የንግድ ውድድርን በሚገድብ መልኩ በሀገር አቀፍ ደረጃ የዋጋ ተመሳሳይነት ችግር ይታይባቸዋል ተብለው በተመረጡ የተወሰኑ ሸቀጦች ላይ መሆኑን አቶ ግርማ አመልክተዋል። ዘገባው የሰንደቅ ጋዜጣ ነው።